السلام عليكم ورحمة الله وبركاته። ውድ ቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ? እኔ በጣም ደህና ነኝ አልሐምዱሊላህ። ዛሬ ይዤ የመጣሁት ኡስታዝ ጀማል የአባይ ንጉስ ተወዳጁ ኡስታዛችን ማለት ነው። አዲስ አበባ ላይ በሀገሩ ላይ ዘረፋ ተደርጎበት መልእክት አስተላልፏል። ሰዎች ያን ሰምተው ከተጠቀሙበት ራሳቸውን ከእንዲህ አይነት ዘረፋ ሊጠበቁ ይችላሉ ማለት ነው። ምርጥ መልእክት አስተላልፏል። ያን ቪዲዮውን እዚህ ጋር አስገባላችኋለሁኝ። ግን እኔም ከዚህ ቀደም በምኖርበት ሀገር ላይ እንደዚህ አይነት ዘረፋ ስለደረሰብኝ ያንን ስላስታወሰኝና ሱብሃናላህ እኛ ኢትዮጵያውያኖች ሌባ ሲዘርፈን እንደዚህ ተጨካክነናል ወይ፣ እየተያየን ዝም የምንልበት ላይ ቦታ ላይ ደርሰናል ወይ የሚለው በጣም ስለገረመኝ ነው ማለት ነው። ያንን እሱ ያስተላለፈውን መልእክት ከቪዲዮ ላይ ከራሱ ቪዲዮ ላይ ማየት ትችላላችሁ ማለት ነው። ግን እኔን እንዴት አይነት እንደደረሰብኝ ተመሳሳይ ቅርብ ነገር ነው ማለት ነው። ከቤት ትንሿን የብር ቦርሳና ሞባይል ይዤ በእጄ ይዣቸው ወጣው ከጓደኛ ጋር ማለት ነው። የሆነች ልጅ አብራኛለች። ከቤት ወጥተን ወደ ሱቅ እየሄድን እያለ ሌባ ከየት መጣ ከየት መጣ አናውቅም። ከኋላ ብቻ እጄን ግጥም አድርጎ ይዞ ሲገትተኝ ነው ያየሁት ማለት ነው። ከዛ እኔም አጥብቄ ያዝኩ፣ በሁለት እጄ ግጥም አድርጌ ያዝኩ ቦርሳና ጀዋሌን ማለት ነው። ሲገትተኝ ስገትተው ሲገትተኝ ስገትተው ማለት ነው። እሷ ልጅቷ የራሷን ቦርሳ ብቻ እቅፍ አድርጋ ይዛ ቢስሚላህ ብላ ቁማ ታየኛለች ማለት ነው። የገረመኝ ነገር ቢስሚላህ ብላ ብቻ ቁማ ስታይኝ፣ እሷ ወይ የሆነ ነገር አንስታ ልጁን ብትመታልኝ ብታግዘኝ አይወስድብኝም ነበረ። ግን እሷ ሀላስ ቢስሚላህ ብላ ነይታን የሰጠችኝ ማለት ነው። እና ሌሎች ደግሞ ወንዶች በሩቅ ነው ቁሞ ያዩኛል፣ መጥተው ቢያግዙኝ የሆነ በቃ ያኔ አረቦች ናቸው ማለት ነው። ያ ያሉ ዝም ብለው አልሙሂም ስንጋተት መጨረሻ ላይ ልማታ አንደኛውም እጄን ለቀኩትና በቡጢ ወገቡን ስመታ ሁለቱንም ይዞብኝ ሄደ ማለት ነው። ወይንም እንደያዝኩት ብቀር አንድ ነገር እንኳን ያስቀር ነበር፣ ወይ ቦርሳዬን ወይ ጀዋሌን። አዲስ ሞባይል ገዝቼ ማለት ነው የተወሰደብኝ ከቦርሳዬ ጋር። አልሙሂም አልሐምዱሊላህ ዋናውን ቦርሳዬን ትልቁን ቦርሳዬን ይዤ ወጥቼ ኑሮ የዛን ቀለታ ብዙ ንብረት ነበር የሚወሰድብኝ። ያኔ ብዙ አመት የለፋሁበት ድካሜ ነበር የሚሄደውና ያችን ትንሽ ነገር ብቻ ለይቼ ይዤ በመምጣቴ አላህ ረድቶኛል ማለት ነው። እና ቁሞ ማየት በየቦታው አለ ለማለት ፈልጌ ነው። እንግዲህ የሀገሬ ልጆች ዛሬ ኡስታዝ ጀማል ያስተላለፈው መልእክት ሁላችንንም ይጠቅማል ብዬ አስባለሁ ማለት ነው። ከዛ አይነት ነገር ራሳችንን እንድንጠብቅ ያደርጋል። ግን ያሳዝናል የሀገራችን ሁኔታ እና እየታዩ ዝም ማለት በጣም ያሳዝናል ማለት ነው። በጣም ነው ያሳዘነኝ ሁኔታችን፣ ወደፊት ምን እንደሚገጥመን እያንዳንዳችንም ስለማናውቀውና ቢስሚላህ ብላ ጓደኛ ነኝ ታሰታኛለች ማለት ነው። ሌባ ነገር ነው የሚላል ብቻ አልሐምዱሊላህ ለኩል ሀልን።
መኪናዬን እየነዳው ባለሁበት አገር ሰላም ብዬ ባለሁበት ሁኔታ በሚገርም ሁኔታ ከጎን ልክ ፎቶ ላይ ባያችሁት ሁኔታ የሆነ ሰው መጥቶ መኪናዬን ከፈተው እና መኪናዬን ከፈተው፣ ግን በጣም ትንሽ ትንሽ እየሄድኩ ነው by the way። እና መኪኖች ስላሉ በዚህም በኩል መኪና አለ፣ ከፊት አለ፣ ከኋላ መኪና አለ፣ በሁሉም አቅጣጫ መኪናዎች አሉ። በጣም በብዛት ያለው መኪና ማለት ነው። እና መሀል ላይ አካባቢ ነኝ ያለሁት እኔ። መጥቶ ከፊት ከዚህ ከእኔ በኩል ያለውን በር ከፈተው፣ በስሱ ከፈተው ማለት ነው። እና እኔ ግራ ገባኝ። ያው ፍሬን ይዤ ከእሱ ጋር focus ማድረግ ጀመርኩኝ ማለት ነው። እና በሩን መልሼ ዘጋውበት። መስኮቱ በተወሰነ ደረጃ ተከፍቷል። እና ምንድነው የምትፈልገው ማለት ጀመርኩኝ። ጠይቀው ጀመር። በሩን ይታገለኛል፣ ይከፍተዋልም። እኔ ደግሞ ስከፍተው መልሶ ይዘጋብኛል። በጣም በኃይል ማለት ነው። እና መክፈትም መዝጋትም እንዳልችል ይከፍተዋል፣ ይዘጋዋል። እንደዚህ ያታግለኛል። የምችለውን ያህል በሩን ለመገፍተር ሞከርኩኝ፣ ግን ቁጭ ብዬ ስላለሁኝ እሱ ቆሟል፣ በእግሩም በእጁም እየተጠቀመ ነው ያለው። እና በዚህ አይነት መልኩ ሲታገለኝ፣ ነገር ግን በመሀል የተከሰተው ነገር ምንድነው? ከዚህ በኩል ሌላ ሰው ደግሞ በሩን ከፍቶ በዚህ ፊት ለፊት ማርሾ አካባቢ ያስቀመጥኩትን ሁለት ሞባይሎች አንስቶብኛል። አንደኛው ሳምሰንግ ነው፣ አንደኛው አይፎን፣ ሁልጊዜ የምታዩት ሞባይሌን ማለት ነው። ሁለቱን ሞባይሎች አንስቶ ሁለቱም ሮጡ ማለት ነው። እኔ በሩን ከፍቼ ገና አስተካክዬ parking ላይ አድርጌ መኪናዬን ወጥቼ እስከማይ እነሱ ተበታትነው ሄደዋል።
ስለዚህ እንዲህ አይነት ነገሮች ሲገጥም እኔ የታዘብኩት ነገር ምንድን ነው? አንደኛ እና የመጀመሪያው እኔ ይሄ ሁሉ በማደርግበት ወቅት አብረው እዛ የቆሙት ሰዎች በሙሉ ዝም ብለው ነበር የሚያዩት እና ይሄ አንደኛው ትዝብቴ ነው እና ገርሞኛል። ማለት ማንም ከዛ ሁሉ መኪናዎች ውስጥ አንዳቸውም እንኳን ወጥቶ ለመርዳት የሞከረ ማንም ኃይል የለም። መኪናዎች ቆመዋል፣ አብሮ ነው ያሉት። ስለዚህ ሁሉም እርግጠኛ ነኝ ሁሉም መኪኖች ቶሎ ፍሬን ይዘው ቢቆሙና እነዚህን ሰዎች ቢይዟቸው አንድ ነገር መፈጠር ይችላል። ስለዚህ አንድ የታዘብኩት ነገር ይሄ ነው። ሌላው እንደዚህ አይነት ነገር ሲፈጠር አሁን እንዳልኩት እኔ ጋ የተወሰደው ሞባይል ብቻ ነው። ሁለት ሞባይል ብቻ ነው የወሰዱብኝ። ነገር ግን አንድ ሌላ ወደ የወጣ አንድ ማስታወቂያ አየሁኝ። ሌላ ማለት ነው አስቸኳይ ትብብራችሁን ትፈልጋለች የሚል አንድ ማስታወቂያ አየሁኝ። ያ ማስታወቂያ ምንድን ነው? ጠበቃ አዲስ መሐመድ። ጠበቃ አዲስ መሐመድ ማለት እኔ ራሱ በእኔ ጣቢያም ላይ አንዴ አቅርቤያታለሁ። የሞጣ መስጊድ ምናምን በሚል ጉዳይ ጋር የተሰበሰበ ብር እንዴት ሰዎቹ ጋር ተከፋፈለ ምናምን የሚል ጉዳይ ጋር በተያያዘ ጠበቃ አዲስን አወያይቻት። ጠበቃ አዲስ ማለት ከኡስታዝ አቡበከር እና ኡስታዝ ያሲን ኑሩ እስር ቤት በነበሩበት ጊዜ ጠበቃ ሆና በዛ በጣም አደገኛ ጊዜ በወያኔዎች ወይም በጁንታው ጊዜ ጁንታውን ስትገዳደር የነበረች እህታችን ናት። ይቺ እህታችን ትላንት ማታ ወደ ቤቷ በመመለስ ላይ ሳለች ከ18 ማዞሪያ ወደ ልኳንዳ እየሄደች ሰው ገጭተሻል በማለት መኪናዋን በሁሉም አቅጣጫ በመደብደብ ስትደናገጥ የመኪናዋን በር በመክፈት ቦርሳዋን ይዘውባት ሸሽተዋል። ቦርሳውን የወሰዱበት ስፍራ 18 ማዞሪያ ልኳንዳ ታክሲ መያዣ ኬሪያ ዳቦ ቤት ጋር ነው። በቦርሳዋ ውስጥ ጥብቅና የምትቆምበት የጥብቅና ፍቃድ፣ ፓስፖርት እና የተለያዩ ዶክመንቶች የሚገኙና ለወሰዱትም ግለሰቦች ምንም አይነት ጥቅም የማይሰጥ በመሆኑ እንዲመልሱላት ወይም እንዲመልሱልኝ እንድትተባበሩኝ ከታላቅ አክብሮት ጋር እጠይቃለሁ ትላለች። ሁላችን እንደ ኢትዮጵያውያን በተለይ አዲስ አበባ የሚኖር ሕዝብ በሙሉ የፖሊስ ቁጥር እጁ ላይ ፊት ለፊት ሊኖረው ይገባል። ሌላ እኔ ራሴ ላይ ራሴንም የታዘብኩበት እንደ አጋጣሚ ሆኖ ሌላ ተጨማሪ ሌላ ስልክ በውስጥ ሌላ እንትን ውስጥ ማለት box ውስጥ ያስኩት ነበረ እንደ አጋጣሚ ይቺ ስልክ ማለት ነው ዛሬ ይሄ አሁን የምጠቀምበት እና ይሄ ስልክ ስላለ ቢያንስ ቁጥሮች ስለነበሩኝ ወይም ኢንተርኔትም ስለነበረኝ በዛ በኢንተርኔት በቴሌግራም በምናምን ተደዋውዬ ወይም በሜሴንጀር ምናምን ተደዋውዬ ከቤተሰቦችም ጋር ከሌሎችም ጋር ተጠያይቄ ቁጥሮች የማግኘት እድል ነበረኝ። ግን ብዙዎቻችን ይህንን አይነት ሁኔታዎች ላይኖረን ይችላል። እንደዚህ አይነት ነገር ላያጋጥመን ይችላል። ስለዚህ በማንኛውም ሁኔታ መኪና የሚነዳም ሰው ሆነ ወይም ሌላ ሰው ማንኛውም ጊዜ በጽሁፍ በወረቀት በጣም important የሆነ ወሳኝ የሆኑ ስልክ ቁጥሮች ጽፎ መያዝ እንዳለበት ተምሬያለሁኝ። ምንም ይሁን ምን ብዙዎቻችን በቃላችን አንይዝም። ሌላው ቀርቶ አንዳንዱ የራሱን ቁጥር የማያውቅ ስላለ ማለት ነው። በተለይ እንደዚህ እንግዳ ሆኖ የሚመጣበት ወቅት። ስለዚህ በጣም important የሆኑ አስፈላጊ የሆኑ የፖሊስ ቁጥርን ጨምሮ ማለት ነው የፖሊስ ቁጥሮች እንደዚሁም ሌሎችም ቁጥሮች ያስፈልጉናል። ይህ ደግሞ እንዳለ ሆኖ ምናልባት ይሄን ሁሉ አልፈን የፖሊስ ብቻ ከሆነ መጥሪያ ያለን በዚህ አጋጣሚ ፖሊሶችን ብንጠራቸው መግቢያ መንገድ የላቸውም። ስለዚህ ቅድም ያልኩት የመንገድ ጉዳይ በጣም ሊታሰብበት ይገባል በመንግስት በኩል። ሌላው ሁለተኛ በእንደዚህ አይነት ቦታዎች ላይ መንገዱን እንኳን ማስተካከል ካልቻሉ እንደዚህ አይነት ቦታዎች ላይ የግድ ፖሊሶች እንዲቆሙና እንዲጠባበቁ ማድረግ መቻል አለባቸው። በተለይ እንደዚህ አይነት crowded ቦታ። በነገራችን ላይ ይሄ ሁለተኛ ነው እንደዚህ አይነት ነገር ሲያጋጥመኝ መሀል አደባባይ መስቀል አደባባይ የሚባለው ቦታ ላይ ከቦሌ በኩል እየሄድን መብራት ላይ በቆምንበት ሌላ እንደዚሁ አንድ bicycle የሚነዳ ሰው ብስክሌት እየነዳ አንዷን እህታችን መስኮት ከፍታ ሞባይል እያናገረች መንጭቋት በብስክሌት ሄዷል። ግን እኔ ራሱ ብመኝም ማለት ይሄን ሰውዬ አባርሬ በመኪና መያዝ ፈልጋለሁ ብልም ከፊቴ መኪናዎች ስላሉ ምንም ማድረግ አልቻልኩም። ስለዚህ አይኔ እያየ ሴትየዋ ወጥታ ከመኪናው ትንሽ የተቻላትን ያህል ብትሮጥም ሌሎቹ ሊረዷት አልቻሉም። ማንም ሰው ሊረዳት አልቻለም። ስለዚህ በመኪና ሄዷል ማለት ነው።
ስለዚህ ይህንን ጉዳይ እንደ እልባት እንደው ትንሽ የተወሰነ ጊዜያዊ እንኳን እልባት ለመስጠት አንደኛ በተለይ በአሁኑ ሰዓት ላይ ዳያስፖራው በእንዲህ አይነት መልኩ በጣም በሚገርም ነው። አንዳንዴ መንገድ ላይ አንድ ሰዓት ወይም ከዛ በላይ ቀስ እያልን ልንነዳ እንችላለን። ስለዚህ በዛ ወቅት እንደነዚህ አይነት ዱርዬዎች፣ ሌቦች ይህንን ነገር ይጠቀማሉ። ስለዚህ በተቻለን መጠን ሌላው ደግሞ በዚህ አጋጣሚ ልናገር የምፈልገው አይፎን ወይም አንድሮይድ እጅ ላይ ሊኖር ይገባል ብዬ አስባለሁ። ስለዚህ ሁላችንም እንጫነው። እርግጥ ነው ፖሊሶች ከዛ በኋላ በ EIN በ IAM ነው ምናምን number በሱ በመሳሰሉት ሊያገኙት ይችላሉ። በተለይ ሲም ካርዱን በሚከቱበት ወቅት ግን information ኦቻችን ከሄዱ በኋላ ወይም ደግሞ የምናገኘው ገና ሶስተኛ ወይ አራተኛ ሰው ላይ ሊሆን ይችላል ተሽጦ የመሳሰሉት። ስለዚህ ይህንን ሁሉ ለመከላከል የመጀመሪያውና ትልቁ ነገር ራሳችን እንድንጠንቀቅ ዛሬ ላስተላልፍላችሁ የፈለግኩት መልእክት ይሄ ነው እና አጋጣሚው በጣም አሳዛኝ ነበረ። ሁለት ሞባይሎችን በጣም ብዙ information ያለበት ሞባይሎችን እንዳጣ ሆኗል። ውስጡ ያሉት የእኔ information ኦች ወይም ደግሞ ውስጡ ያለው የተለያዩ ለዚሁም ፕሮግራም የምጠቀምባቸው ነገሮች የበለጠ ውድ ናቸው ከሞባይሎቹ ይልቅ ማለት ነው። ስለዚህ ሞባይሉን የወሰዱት ሰዎች ምናልባት አላቅም ስንት ሊሸጡት እንደሚችሉ 10,000፣ 15,000 ምናምን የኢትዮጵያ ብር። ግን እንደው መጥተው እንኳን ቢጠይቁኝ እንኳን ይህን information ከሚወስዱት ያንን ብሰጣቸው የሚሻለኝ ደረጃ ነበር። ነገር ግን ያው ሌባ መቼም ሰርቆ አይቀርም፣ ይያዛል ኢንሻአላህ። ግን ተጠንቀቁ፣ ሁላችሁም ኢንሻአላህ ተጠንቀቁ ወንድሞቼ እህቶቼ። ዛሬ ይህንን ነው ላስተላልፍላችሁ።